የኔ ባል ማንንም ሊወድ አይችልም ከኔ ውጪ።
ከባድ ነገር።
አሳስታው ሆን ብላ አሳስታው አጭር ቀሚስ ነው የምታደርገው። ሺቲ በባዶ ስታደርግ በጣም ብዙ ጊዜ አይቻታለሁ። ታይ ምንድነው አለባበስሽ ብርድ ይመታሻል ብዬ ቀስ ብዬ ነግሬያታለሁ።
ታዲያ እሱ በፊትም እኮ ለብሰዋለሁ እትዬ፣ በፊትም እኮ የምለብሰው ነው አይደል እንዴ?
ሆን ብላ ለማሳሳት ያደረገችው ነገር ነው ይሄ።
እሱን ልብስ በፊትም የምለብሰው ነው። ከጊዜ በኋላ አይደለም የምለብሰው አይደል እንዴ?
በፊትም ብትለብሺ ሰራተኛ አለባበስ የለሽም ጭራሽ።
አበዛሽው።
መሲ እባክሽ
አሁንስ ችዬሻለሁ።
ዝም በል ልቀቀኝ፣ ቆይ
እባክሽ እሺ በይኝ በእግዚአብሔር።
አዎ አታስደስችው።
ዝም በይ።
አዎ
ትዝታ የምታወሪው ወሬ ምንድን ነው?
አታስደስችም። ደግሞ አታውሪ፣
አዎ ደውዬ
ትዝታ በቃ ትዝታ ተይ ተይ፣ ተረጋጉ።
ስነ ስርዓት ይኑርሽ። እቺ ባለጌ ሲጀመር ባለጌ መሆኗን አውቃለሁ። ልቀቀኝ
እሺ ስሚኝ ትዝታ
ስልክሽን ስጭኝ፣ ደውዬ አሰማሻለሁ ከፈለግሽ።
አንቺ ባለጌ።
ተረጋጊ፣ ተረጋጊ
እኔም ብቻ ነው እሳቸው የሚወዱት።
ኧረ
ስለማይወድሽ፣ ስለማታስደስችው፣ ከአንቺ ጋር መቀጠል ስለማይፈልግ እንደውም እውነቱን ልንገርህ በቅርቡ እንደሚፈታትና አብረን እንደምንቀመጥ ነግሮኛል።
እባክሽ ተረጋጊ። ትዝታ ምንድን ነው እያወራሽ ያለሽው?
አለቀ በቃ።
እንዲህ ደግሞ
እንደውም እውነቱን ስነግርሽ ያው ከአንቺ እየተነሳ ጽዳትሽን ራስሽን ስለማትጠብቂ እኔ ጋር ነው የሚመጣው።
ኧረ አንቺ ነሽ ጽዳትሽ የምትጠብቂው።
አዎ አዎ ከአንቺ ይሻላል።
ኧረ ተው በእግዚአብሔር በእግዚአብሔር ትዝታ
ልቀቀኝ። ለእኔ አንድ ቀን እንደዛ period ላይ ሆኜ ስታመም ኮካ እንኳን ገዝቶ ማያውቅ ለእሷ ኮካ ሞዴሱን ምኑን ገዝቶላት ይመጣል። ምንድን ነው ስለው አይ ለወደፊት ስትወልጂ ምን ስትይ በደንብ እንድትንከባከብሽ ነው ይለኛል። እኔ ሞኝነቴ አመንኩት፣ ዝም ብዬ ሰማሁት።
ያው እኔም ሳለቅ የማይሆን ፍቅር ውስጥ ገባው።
ከአሰሪሽ ባለቤት ጋር
አዎ
አንድ ጎረቤታችን ከስራ በምትገባበት ሰዓት ላይ ባለቤቷ ከቤት አገልጋያቸው ወይም ሰራተኛዋ ጋር ግንኙነት ሲያደርጉ ትደርስባቸዋለች። ከዛም በኋላ ባል ይወጣል፣ ከብሎካችን ይወጣል። በመቀጠል ሰራተኛዋን ባለቤቱ እጅግ አድርጋ ትቀጠቅጣታለች። ከዛም ጎረቤቶች ይገባሉ። ጎረቤቶችም ተደርበው እርሷን መምታት ይጀምራሉ። እስካሁን ድረስ ይህን መልእክት እስከምልክልህ ሰዓት ድረስ ባለችው ደቂቃ almost ጎረቤቶች ባለቤቱ ተጨምረው እየደበደቧት ይገኛሉ እና
የለብሽም።
የምፈልገው ኧረ ችግር የለውም።
እሷን ስታያት የሆነ ነገር ብትሆን እቺ ልጅ የሆነ ነገር ብታደርጊያት ለነገም ለአንቺ ነው ጸጸቱ። ጉዳዩን ሳታቂ ሞተሽ ማለት ይበልጥ ለአንቺ ነው የምትጸጸችው። አንቺም እድሜ ልክ እስር ቤት ትገቢያለሽ። ባለቤትሽም ቤተሰቦችሽም ገና ልጅ አልወለድሽም፣ ትዳርሽም ሁሉም ነገር ነው ገደል የሚገባው። ስለዚህ ማንም ሰው ትዳሩ ላይ ፈተና ያለ፣ ማንም ሰው ትዳሩ ላይ ይፈተናል። ወርቅ እንኳን በብዙ ሰዓት ተፈትና ነው ወርቁና እኛ ጋር ውዱና የምትሸጠው፣ ውዱና የምትታየው፣ ውድ አንገት ላይ የምትለበሰው። ይሄን ላንቺ አልነግርሽም እና በቃ ራስሽን manage አድርጊ። ማንም ሰው በትዳሩ ይፈተናል። ያን ፈተና ግን ችሎ መቆም ነው ሰው ሊያደርገው የሚችለው። ያን ፈተና ችሎ መቆም ነው ግን የትዳር ኃላፊ የልጆች እናት ሊያደርግሽ የሚችለው እና ራስሽን manage አድርጊ።
እኔ ትምጣ ችግር የለውም። ምንም አልላትም፣ ችግር የለውም።
እሺ እደውልላታለሁ፣ ትመጣለች።
እሷ ብቻ ትምጣ።
ያለውን ነገር የምናወራ ይሆናል።
ምክንያቷን መስማት ነው የምፈልገው እኔ።
ችግር የለውም። እደውልላታለሁ፣ ያለውን ነገር የምናወራ ነው የሚሆነው።
እሺ።
አትጨነቂ። ይኸው እንግዲህ እየመጣች ነው። Almost እየደረሱ እንደሆነ ነግረውኛል። እና ያው ይሄ ጉዳይ ማለቅ ስላለበት፣ ይሄ ጉዳይ መጨረሻ መድረስ ስላለበት ነው እስከዚህ ሰዓት ድረስ almost ያው አሁን 1 ሰዓት ተኩል ሆኗል ከምሽቱ።
አዎ፣ ግን በጣም እየመሸብኝ ነው። እኔም ወደ ቤት መግባት አለብኝ።
አዎ ከምሽቱ 1 ሰዓት ተኩል ሆኗል አውቃለሁ። የሁሉ የመሸው እሷንም ከቤት በዚህ ሰዓት ያስወጣናት መነጋገር መፈታት ያለበት ጉዳይ ስላለ ነው እና almost እንደደረሰች ነግረውናል። ስለዚህ ተረጋጊ፣ ይኸው ደርሳለች። ራስሽን manage አድርጊና ማውራት ያለብንን ጉዳይ ሁሉ አውርተን እንለያያለን። እሺ እየመሸም ነው መጣላት እንደገና ወደኋላ መሄድ ተገቢ ስላልሆነ ነው ይሄን እያልኩሽ ያለሁት።
አዎ፣ ግን በጣም ያናዳል።
በጣም የሚያናድድ ነገር ነው፣ ግን በቃ ራስሽን manage አድርጊ። ግቢ ትዝታ። ሰላም ትዝታ፣ እንዴት ሰላም ነው?
ሰላም ነው እንዴ? ደህና ነኝ አለሁ።
አዎ ድጋሚ አስወጣሁሽ ከቤት።
አይ
ተረጋጊ መሰረት፣ ተረጋጊ።
አንቺ ውሻ እኔ እገልሻለሁ።
ተይ ተይ መሰረት፣ በእግዚአብሔር በእግዚአብሔር ይሄ ስሚ፣ ይሄ እንዳይፈጠር ነው መሰረት።
ልቀቀኝ! ቆይ ልቀቀኝ! እኔ እገላታለሁ። ልቀቀኝ! ቆይ ቆይ ልቀቀኝ!
መጀመሪያ መሰረት በእግዚአብሔር በእግዚአብሔር እኔ በእግዚአብሔር ተይ፣ መጀመሪያ ይሄ እንዳይፈጠር ነው አላልኩሽም?
እኔ እንደዚህ በቀላሉ ዝም አልላትም። እንዲያውም ልቀቀኝ! እኔ ልቀቀኝ! እንደዚህ በቀላሉማ ዝም አልላትም።
በእግዚአብሔር መሰረት እሺ በይኝ። እኔ ይሄ ነገር እንዳይፈጠር ስሚኝ ስሚኝ ስሚኝ፣ በእግዚአብሔር እሺ፣ እኔ ስሚኝ፣ እባክሽ እባክሽ ተረጋጊ።
ቆይ አንተ ልንገርህ፣ መጀመሪያ ያችን ልጅ እኔ መግደል አለብኝ። በቃ እኔ ሰላሜን አላገኝም።
ይገባኛል። አሁን የሁሉ ነገር ነግሬሽ የሁሉ ነገር happen አድርጎ የሁሉ ነገር ሆኖ አሁን በዚህ ልኩ ተይ፣ በእግዚአብሔር በእግዚአብሔር ተይ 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 መሰረት መሰረት፣ ይገባኛል ያለሽበት ስሜት የነበርሽበት ሁኔታ።
እኔ ሲጀመር ምክንያቷንም መስማት አልፈልግም። እኔ እሷን መግደል ነው የምፈልገው። ልቀቀኝ! ልቀቀኝ! አንተ ነህ በቃ ይኸው እንትን እያስባልከኝ ያለከው። እቺን ዛሬ ማምለጥ የለባትም።
እባክሽ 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 በዚህ ልኩ አይደለም።
ልቀቀኝ!
ብዙ ነገር ገና ይጠብቀናል። ብዙ ነገር አለብን።
ከዚህ በላይ እትዬ ምን መግደል ነው እንዴ?
ምንም እትዬ ምናምን አትበይ።
ይሄ እኮ አቆሰልሽኝ።
ልቀቀኝ!
ከዚህ በላይ ምን ትፈልጊያለሽ?
እባካችሁ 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 ትዝታ ማታልቅሺ፣ መሰረትም ተረጋጊ
እኔ
እንደተጫወተችብኝማ እንደዚህ
እባክሽ። መምታት አይደለም የሆነ ነገር ማድረግ አይደለም እኮ መፍትሄው።
ብዙ ነገር ገና ይጠብቃችኋል። እንዴ ምንድን ነው ያልኩሽ? አሁን ነገርኩሽ።
አዎ ተነጋግረናል፣ ግን እኔ ዝም ልላት አልችልም።
በቃ በእግዚአብሔር እኔም እኮ ዛሬ ነው ያወሯት።
ገና ሳያት አይምሮዬ ውስጥ የሚመጣው ነገር
ዛሬ ነው ከጎዳና ተነስታ ቤት የገባችው። ዛሬውኑ እንድትወጣና ይሄ ነገር እንዲፈታ ዛሬውኑ የሁሉ ሰዓት በመሸ ሰዓት የሁሉ ነገር ያደረኩት እኮ ለእናንተ መፍትሄ ስለፈለግኩ ነው፣ እናንተን ለማገዝ ስለፈለግኩ ነው። ስለዚህ ባካችሁ በቃ ራሳችሁን manage አድርጉ፣ ራሳችሁን አረጋጉ። በዚህ ልኮ እንትን አትበሉ ባካችሁ።
ያዞ እንባ ታለቅሳለች ደግሞ።
ታያት በቃ እባክሽ ትዝታ። አሁን የጠራሁበት ምክንያት አንቺ እንድትመጪ የፈለግኩት ምክንያት ምንድን ነው? እትዬ ብለሻት እቤቷ ገብተሽ ብዙ ነገር ያደረገችልሽ አመት ከ8 ወር ድረስ አብራችሁ የቆያችሁት አሁን ከትናንት ወዲያ ነው መቼስ ተጣልታችሁ ከቤት የወጣሽ የሁሉ ነገር ያደረገ የምትጠይቃት በቃ እንድመልስላት የምትፈልገው ጥያቄዎች አሉ። ይሄ ጥያቄ ይመለስና ይቅር ተባብለን በቃ እንደ ኢትዮጵያ ባህላችን ይቅር ተባብለን ተስማምተን የምንለያይ ይሆናል። ስለዚህ ይህን ነገር እትዬም ሳትናደጂ
ይቅርታ ምናምን አይደለም። ምንድነው ምክንያትሽ? ከኔ ማለት ምንድነው የሰው ባል ላይ ፊጥ የሚያስብልሽ እንዴ? ነውር አይደለም እንዴ?
ነገርኩት እኮ ለሱ ሁሉንም አስረድቼዋለሁ።
እኔ ደግሞ መስማት ፈልጋለሁ። ምንም የነገረኝ ነገር የለም። ምንድነው ይሄ ሁሉ ነገር?
በቃ አሁን ከራስሽ አፍ ነው መስማት የምፈልገው። ስለዚህ በቃ ግልጽ ሆነሽ አውሪያት እስቲ።
ለምን አትሆኝም ወንድሜ? ግን ለዚህ ነው ነይ ያልከኝ?
አይደለም ወንድሜ ምናምን ሳይሆን በቃ ያለውን ነገር ተነጋግረን ጥፋተኛ እንደሆንሽ ታውቂዋለሽ፣ አይምሮሽ ያውቃል።
ምክንያትሽ ምንድነው ነው?
ያለውን ተነጋግረን በቃ ምክንያቱን አውርተን በፍቅር በሰላም የምንለያይ ይሆናል። ስለዚህ በቃ ከማልቀስ ከመናደድና ከመነጋገር ያለውን ነገር እንነጋገር። እየጠየቀችሽ ነው። ለእኔ አስረዳሽኝ፣ ለእኔ የነገርሽኝን ነገር ለትዬም ነግረሻት በቃ እንለያይ። አንቺም እየመሸብሽ ነው። ቀን ሙሉ አልቅሰሽ ነው ያልሽው። አሁንም አታልቅሽ። መስዬም ተረጋጊ። በቃ በእግዚአብሔር ተው፣ ንገሪያት።
እኔ እኮ ይኸው ተረጋጋው። ምክንያቱም ግን ማወቅ እፈልጋለሁ። ያለበለዚያ በእጄ ሰበብ ነው የምትሆኚው።
ይኸው ልነግርሽ ትነግርሻለች። በቃ ንገሪያት እስቲ።
በቃ ምክንያቱ ያው ጋሼ በጣም ይንከባከቡኛል።
እሱንማ አወቅኩ እኮ፣ አየሁ እኮ።
ለእኔም ብዙ ቃል ገብተውልኛል። ብዙ ብዙ እንትን እንደሚሉኝ ማለት እንደሚያግዙኝ፣ እንደሚደግፉኝ። እኔ ደግሞ ግዴታ ገንዘብ ያስፈልገኛል። ምክንያቱም ቤተሰቦቼን ማገዝ አለብኝ።
እና ገንዘብ አጣሽ፣ እኔ እየሰጠሁሽ አይደለም? እኔ ለእህቴ ታመመች ስትይ፣ እናቴ ታመመች ስትይ እየሰጠሁሽ አይደለም? ምን አነሰሽ?
አነሰኛ እሱ ይበልጥ እፈልጋለሁ
እኔ ጨምሪልኝ አንሶኛል ብትይ እኔ አልሰጥሽም? እኔ ከለክልሻለሁ?
እኮ ይበልጥ አስፈለገኝ። እነሱ የሚሉኝ ደግሞ በቃ ህይወቴን የሚለውጥልኝ ነው። እኔ ደግሞ ህይወቴ እንዲለወጥልኝ ሰው ነኝ፣ የሰው ልጅ ነኝ። ህይወቴ እንዲለወጥልኝ እፈልጋለሁ።
ጭራሽ ለገንዘብ ብለሽ ነው አንቺ ውሻ፣ ጭራሽ ለገንዘብ ብለሽ ነው።
ተረጋጊ እባክሽ መሰረት።
ደህና ምክንያት እንኳን የለሽም።
መሲ ትንገረኛለሽ።
ቆይ ልቀቀኝ።
ስሚ ትንገረኛለሽ። ስትነግርሽ መስማትና መጠየቅ ነው እንጂ ያለብሽ እዚህ ጋር ልመሻት አይገባም።
እና ለገንዘብ ብላ ማገዝኩ ስትል ትንሽ አታፍርም?
በቃ ይኸው የሆነ ነገር happen አድርጎባት ይሆናል። ማንም ሰው እኮ ለገንዘብ ነው የሚሮጠው፣ የሚኖረው፣ የሚለፋው። እንደተማረች ምሩቅ እንደሆነች ዩኒቨርሲቲ ገብታ እንደወጣች ታውቂያለሽ አንቺ።
ታውቃለህ? አዎ እሱን እንኳን ለሱ እንኳን
ምንም ትሁን ምንም አይመለከተኝም። ምንም ቢሆን ባሌን አባልጋለች። ስለዚህ እቺ ልጅ መገደል ያለባት።
እባክሽ እባክሽ ተይ በቃ አትንኪያት እባክሽ፣ ለእኔ ስትይ እባክሽ መሰረት።
ልቀቀኝ። ቆይ
እቺ ሴትም ታሳዝናለች።
እኔ እኮ ድጋሚ ልታስደበድበኝ እንደሆን ባውቅ አልመጣም።
እየደበደበችሽ አይደለም። እኔ መናገር የምትፈልጊውን ነገር ጥፋቱ የማን እንደሆነ እትዬ አውቃ ጋሼም ይሁን አንቺም ይሁን ይቅርታ ተባብለን እንድንለያይ ነው። ወይስ ነገ ከነገ ወዲያ መሰረት አየችኝ ያላየችኝ ብለሽ መንገድ እየተሳቀቅሽ አንቺ ምቺ ውሻ ልጅ የታለች ምናምን እያልሽ እየተፈላለጋችሁ መኖር የለባችሁ። በተያያችሁ ቁጥር መተፋፈር፣ በተያያችሁ ቁጥር ማዘን፣ በተያያችሁ ቁጥር መናደድ የለባችሁ።
ይሄ እኮ ብልግና ነው። ለሰፈር ለጎረቤት በሙሉ ብልግናሽን ተናግሬልሻለሁ።
ለዛ ነው ያስደበደብሽኝ ጎረቤቶችሽን ሰብስበሽ
ገና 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 መች ትኖሪያለሽ?
አሁን በቃ ማስደብደቡን ምናምን ተዉትና በቃ እንነጋገር።
እንደዚህ
እኮ ብነግራትም እኮ ልትሰማኝ አልቻለችም።
በቃ ከኔ ጋር እንነጋገር።
ዘላ ታንቀኛለች እንዴ።
ከኔ ጋር አነካሽም። በቃ መሲም ተረጋጊ። አሁን እኔ ትዝታ እንድታወሪ የምፈልገው ነገር እቤት ውስጥ happen ያደረገው የነበረው ነገር የጋሼ ጉዳይ እንደሆነ ለእኔ አውርተሽኛል።
አዎ እሳቸው ናቸው መጀመሪያ ላይ እንደውም እሳቸው ናቸው።
አስገደዱሽ።
እሳቸው ሲወጡ ይመጣሉ። በቃ እንትን ማለት
የኔ አበበ ነው አንቺን አስገድዶ ከማንም እንትን ጋር እንደዚህ የሚያደርገው።
ላፊ ቃላት ትናገሩትዬ
ከየት እንደመጣሽ ረሳሽ እንዴ?
እሺ ንገሪን። እሺ
ከዛ ገጠር ደህና ልብስ እንኳን መልበስ ማቺ ነበርሽ ታውቂያለሽ። እሱ ሰው አረግኩሽ፣ ጭራሽ ሰው አርጌሽ ደግሞ ጭራሽ አናቴ ላይ ወጣሽ።
አውቃለሁ የገጠር ልጅ ነኝ። አውቃለሁ የገጠር
በቃ ተረጋጉ። መሲ ተረጋጊ፣ ንገሪን።
እሳቸው ስራ በሄዱ ሰዓት ጋሼ ይመጣሉ። ጋሼ ያው በመላመድ ስጦታ ይዘውልኝ ይመጣሉ። ያን ስጦታ ስቀበል ያው ሴት ልጅ ነኝ የሚያግዘኝ እፈልጋለሁኝ። ሁላችንም ቢሆን የሚያግዘን እንፈልጋለን። በብቸኝነት ሰዓት ሲያግዙኝ አዎ እውነት በቃ ለእኔ የሚሆኑ ሰዎች ናቸው። ሲቀጥል ደግሞ ብዙ ቃል ይገቡልኛል።
ለእኔ የሚሆኑ ሰዎች ስትይ አታፍሪም እንዴ?
ተይ ተይ እባክሽ መሰረት፣ እባክሽ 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 እሺ በይኛ፣ እሺ በይኝ እባክሽ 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 አትምቻት እባክሽ።
ደግሞ የሰው ባል ቀምተሽ ለእኔ የሚሆኑ ትላለች እንዴ? ለአንቺ ነው የሚገባ። የኔ ባል ለእኔ ብቻ ነው። እሺ ቆይ ልቀቀኝ።
መናገር የምትፈልጊውን ነገር እኮ መናገር ነው።
ለእኔ የሚሆኑ ትላለች እንዴ? እኔ አንተን ብዬ አክብሬ ዝም ባልኩ ጭራሽ ትርፍ ቃል ታወራለች።
ይኸው በቃ
ከየት እንደመጣሽ ረሳሽው?
እሷም እኮ የተሰማትን ነገር ያለውን ነገር ነው እየተናገረች ያለችው። በቃ
እዛው ጎዳና ትወርቂያታለሽ። እሺ ጅብ ነው ገና የሚበላሽ።
እባካችሁ ተረጋጉ እባካችሁ። እሺ ትዝታ ቀጥይ።
ከዛ በቃ እኔም ያው የምፈልገው ገንዘብ ነው። ቅድም እንዳልኩ ግዴታ እኔ ቤተሰቦቼ ማገዝ አለብኝ ብዬ ካለው ቤተሰቦቼ እኔን ሲያስተምሩ ብዙ ወጪ በቃ ክፍለ ሀገር ላይ የሚገኘው ሁሉ እንደሸጡ ቅድም ብዬ ካለው እነሱን ለማገዝ የተሻለ ላይ ሆኜ ለማሳየት ደግሞ ያው ግዴታ ጋሼ የሚሉኝን እየሰማሁኝ ያው እኔም ሳላውቀው እሳቸውም ሳያውቁት የማይሆን ውስጥ ገባን፣ ፍቅር ውስጥ ገባን። ያው ሲመጡ ደሳስ የሚሉ ጊዜ እናሳልፋለን። ሲቀጥል ሌሊትም ከእሳቸው ጎን እየተነሱ እየመጡ እኔ ጋ ቆይተው ጊዜ አሳልፈው ይሄዳሉ።
ግን አንቺ አሁን ትዝታ ይሄ ነገር ሁሉ ነግረሽኛል፣ ባለፈው አውርተሽኛል። ግን የሁሉ ነገር 8 ወር እንደሆነ አውቃለሁ። የሁሉ ነገር ሲሆን ታዲያ ለእትዬ ወይ መናገር እትዬ ጋሼ እየነካኩኝ ነው ያስጨነቁኝ ነው ምን እያሉኝ ነው ብሎ ለማውራት ለምን አልፈለግሽም?
በቃ እኔን ከዛ በኋላ እሳቸውን እየወደድኳቸው መጣሁኝ።
እየወደድኳቸው
አዎ
እባክሽ መሲ እባክሽ እባክሽ እሺ በይኝ እስቲ እባክሽ በእግዚአብሔር
እየወደድኳቸው ትላለች እንደ እቺ አታፍርም ደግሞ። ቆይ ልቀቀኝ። አታፍሪም ደግሞ እየወደድኳቸው ስትይ የሰው ባል እኮ ነው፣ ባለ ትዳር እኮ ነው።
እባካችሁ።
እሳቸውም እኔን እየወደዱኝ ቦታ እየሰጡኝ ሲመጡ እኔም ያው ሰው ነኝ፣ የሚወድህን ካገኘህ ትወዳለህ። እየወደድኳቸው መጣሁ። Okay ወደውኛል ብዬ ነው የምላቸው ወይስ ምንድን ነው የምላቸው?
በጣም ከባድ ነገር ነው ያለው ነገር በጣም እኔ እንግዲህ
ምንም መዋደድ ምናምን አይደለም። ሲጀመር የኔ ባል ማንንም ሊወድ አይችልም ከኔ ውጪ።
ከባድ ነገር ነው።
አሳስታው ሆን ብላ አሳስታው አጭር ቀሚስ ነው የምታደርገው። ሺቲ በባዶ ስታደርግ በጣም ብዙ ጊዜ አይቻታለሁ። ታይ ምንድነው አለባበስሽ ብርድ ይመታሻል ብዬ ቀስ ብዬ ነግሬያታለሁ።
ታዲያ እሱ በፊትም እኮ ለብሰዋለሁ እትዬ፣ በፊትም እኮ የምለብሰው ነው አይደል እንዴ?
ሆን ብላ ለማሳሳት ያደረገችው ነገር ነው ይሄ።
እሱን ልብስ በፊትም የምለብሰው ነው። ከጊዜ በኋላ አይደለም የምለብሰው አይደል እንዴ?
በፊትም ብትለብሺ ሰራተኛ አለባበስ የለሽም ጭራሽ። እኔ እኮ ልብሶቼን የምሰጥሽ ትምህርት ቤት ስትወጪ ሰውን ስታገኚ ደህና ቦታ ቤተሰቦችሽ ጋር ስትሄጂ ሰው ምሳይ ብዬ ነው። አንቺ ግን ጭራሽ ባሌ ማማለል ጀመርሽ በራሴ ልብስ።
እትዬ ለምን የማይሆን ቃላት ቅስሜን የሚሰብር ለምን ትናገሩኛላችሁ? ደበደባችሁኝ፣ ቅስሜን ሰበራችሁ። አሁን ደግሞ ሌላ ለምን
ገና ገና ህይወትሽን አሳጣሻለሁ ገና።
እባክሽ እባክሽ እንግዲህ እኔ ምን ማድረግ ምን ማለት እንዳለብኝ አላውቅም። ያላችሁበት ሁኔታ በጣም ከባድ ነው።
እሺ አሁን የት ነው ያለው?
ያሉበትን አላውቅም።
ያለባችሁ ሁኔታ ያላችሁበት ሁኔታ በጣም ከባድ ነው። እኔ አሁን አንድና አንድ እንድታደርጉልኝ የምፈልገው ነገር በቃ በፈጣሪ ስም የምጠይቃችሁ ነገር ምንድን ነው? ሁለታችሁም ይቅር ተባባሉ። የተፈጠረው ነገር መሰረትን ብትሆን ያደረገችሽ ነገር ልክ አይደለም። ትዝታም ብትሆን የፈጸምሽው ነገር ያደረግሽው ነገር ልክ አይደለም። ስለዚህ መሰረትም የምትጠይቂው ጥያቄ እንዲመለስልሽ የምትፈልጊውን ጠየቅሽ፣ ተመልሶልሻል ብዬ አስባለሁ።
እኔ ምንም አይነት ጥያቄ አልፈልግም። አሁን በህግ እንዳልከው በህግ መፋረድ ነው የምፈልገው።
በቃ በህግም
እሱንም አገናኝኝ። እኔ እሱን ማግኘት እፈልጋለሁ። የት እንዳለ አምጪ። አሁን ከየትም ብለሽ አምጪው። አንቺ ጋር ነው ያለው።
ትዝታም በቃ ይቅር ለእግዚአብሔር እትዬ ብላሽ ህይወትሽን መልሰሽ ወደ እነትዬ ቤት ባትገቢም ህይወትሽን ቀጥለሽ በቃ ህይወትሽን እየመራሽ ተጎድተሻል፣ ታከመሽ ቤተሰቦችሽ ጋር ሄደሽ ወይ በተማርሽበትም ስራ ፈልገሽ በቃ ይቅር ተባብላችሁ ወደ ህግም ሳትሄዱ መሰረት እኔ
እንደዚህ ቆስሎ ይቅርም አለ እንዴ? ሰውነቴ እንዳለ አይተኳል። በአንጻሩም ቢሆን አሳይቼ ካለሁ
ጭራሽ ቆስሎ ምናምን ትላለች።
አትንኪያት እባክሽ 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 አትምቻት።
እንደገና ገልሻለሁ እኮ ገና ህይወትሽን ነው ማሳጣሽ። ልቀቀኝ። ቆይ
አሁንስ በቃሽ ሰለቸኝ እያለ አዎ ሰለቸኝ።
ጭራሽ ደግሞ ታወራለሽ። ዝም በይ፣ ስነ ስርዓትሽን ያዢ። ቆይ ልቀቀኝ።
እውነቱን ማወቅ ትፈልጊያለሽ?
አንተ ነህ በጣም የምታስደፍረኝ።
ምንድን ነው? ተረጋጉ እባካችሁ እባካችሁ
የትኛውን ወት ነው የማውቀው? ከዚህ በላይ ምን ታረጊ?
በቃ አይወድሽም።
ኧረ እባክሽ
አዎ
እባካችሁ እባካችሁ
እና አንቺን ነው የሚወደው።
አበበ ያልሽው ባልሽ
ልቀቀኝ። ቆይ አንቺን ነው ታዲያ የሚወደው?
እባካችሁ እባካችሁ መሲ እባክሽ
እንዳትነኪኝ አበዛሽው። አሁንስ ችዬሻለሁ።
ዝም በል ልቀቀኝ። ቆይ
እባክሽ እሺ በይኝ በእግዚአብሔር።
አዎ አታስደስችው።
ዝም በይ።
አዎ
አታስደስችም።
ትዝታ የምታወሪው ወሬ ምንድን ነው?
ደግሞ አታውሪ።
አዎ ደውዬ
ትዝታ በቃ ትዝታ ተይ ተይ፣ ተረጋጉ።
ስነ ስርዓት ይኑርሽ። እቺ ባለጌ ሲጀመር ባለጌ መሆኗን አውቃለሁ። ልቀቀኝ።
እሺ ስሚኝ ትዝታ
ስልክሽን ስጭኝ፣ ደውዬ አሰማሻለሁ ከፈለግሽ።
አንቺ ባለጌ!
ተረጋጊ ተረጋጊ።
እኔም ብቻ ነው እሳቸው የሚወዱት።
ኧረ እባክሽ
አዎ
ትዝታ እንደዚህ እንድትያት አይስፈልግ። አንቺ ሲጀመር
በቃ
ሲጀመር እቺ ባለጌ ጋጠ ወጥ አንተ ነህ
መጀመሪያ
አንተ ራስህ በቃ ይበቃሃል።
የምታስደፍረኝ። ልቀቀኝ።
ምን ማለት ነው? ይበቃሃል ማለት መጀመሪያ ያወራሁሽ ነገር ምንድን ነው?
አዎ ሰማሁ።
አንቺ
ቅድም ህግ አካል ወስድሻለሁ ብለከኝ ነው፣ ግን አፏ እንድከፍትብኝ አልፈለግም።
እቺ ጋጠ ወጥ ናት ሲጀመር ባለጌ
ተያት፣ አትንኪያት
እንዳትነኪኝ አልኩሽ እኮ
ናት ብዬ ካለው እቺ
እባክሽ እባክሽ።
እንዳትነኪኝ፣
ነውራም ልቀቀኝ።
ተው ተው እባካችሁ
እንዳትነኪኝ።
ካሁን ወዲያ አትሰማሽም። እሺ?
ኧረ እባክሽ
ትዝታ ምንድን ነው
አዎ
እሱን እናያለን።
እያልሽ ያለሽው?
ገና አሳርሽን ነው ማሳይሽ፣ ህይወትሽን ነው ማሳጣሽ።
ትዝታ ምንድን ነው እያልሽ ያለሽ?
በምን አባሽ ነው ህይወቴን የምታሳጭኝ?
እሱን ታያለሽ።
እስካሁን ታግሼሻለሁ።
ስሚ ትዝታ፣ ያረግሽው ነገር ጥሩ ስራ እኮ አይደለም።
በቃ በቃ በእናትህ አትለፍልፍ። አንተ ለጥቅም ስትል ነው። አያገባህም፣ አይመለከትህም።
የምን ጥቅም ነው? የምን ጥቅም ነው?
በቃ
ሲጀመር አንቺ ነሽ እኮ እዚህ ጋር የባለግሽው።
ሰራተኛ ድሮም እኮ ትንሽ ሲሰጡት አናት ላይ ሊወጣ ነው እንትን የሚለው።
አንቺ ነሽ መጀመሪያም የባለግሽው።
ድሮም ሰራተኛ ሰራተኛ ነው።
የገጠር ልጅ የገጠር ከየት እየመጣ ነው የምትበይው? ከገጠር እየመጣ እኮ ነው የምትበይው።
ከየትም ይምጣ ዝም በይ።
ኧረ እሱን ተው።
ደግሞ ደህና ስራ ስራ እንደሰራሽ ታወሪያለሽ።
እንዳትነኪኝ አልኩሽ እኮ እንዳትነኪኝ።
እንዲህ ደግሞ
በቃ እንደውም እውነቱን ስነግርሽ ያው ከአንቺ እየተነሳ ጽዳትሽን ራስሽን ስለማትጠብቂ እኔ ጋር ነው የሚመጣው።
ኧረ አንቺ ነሽ ጽዳትሽ የምትጠብቂው።
አዎ አዎ፣ ከአንቺ ይሻላለሁ።
ኧረ ተው በእግዚአብሔር በእግዚአብሔር።
ልቀቀኝ፣
ትዝታም ዝም በይ መሰረት፣
በእውቀትም ቢሆን ከአንቺ ይሻላለሁ።
ልቀቀኝ። ቆይ በእውቀት
ተይ መሰረት። እኔ
በእውቀትም ቢሆን አዎ።
የትኛው እውቀትሽ?
ስሚ፣
Okay፣ የአንቺን ሳህን ስላጠብኩ የአንቺን ቤት ስለወለወልኩ እውነት
አዎ ስለወለወልሽ ገረድ ነሽ። ምንም ቢሆን ገረድ ነሽ። እሺ
ኧረ ተው በእግዚአብሔር በእግዚአብሔር። ትዝታ ምንድን ነው ሲጀመር?
ሲጀመር ትውረድ፣ በቃ ከመኪና አውርዳት፣ አውርዳት።
አይደለም የምትይው ነገር ምንድን ነው ትዝታ?
እኔ ያለበለዚያ እገላታለሁ። ትውረድ፣ ትውረድ
ተይ እስቲ መሰረት፣
ይኸውልሽ፣ ዝም ብለሽ
ከመኪና ትውረድልኝ።
አንቺ ስሚኝ እኔን መጀመሪያ ያወራሁሽ ነው።
እስቲ ዝም በል አንተ። በቃ ሰማሁክ አይደል እንዴ?
አሁኑኑ ትውረድ ከዚህ መኪና፣ ያለበለዚያ
ሰማሁክ።
የምታወሪው ወሬ ልክ
በእናትህ ተወኝ
እገላታለሁ።
አይደለም።
በቃ
አልኩህ እኮ።
የምታወሪው ወሬ ልክ አይደለም።
ልክ ነው፣ ልክ ነው።
እንዴ ምን ማለት ነው?
ምን አባቷ ምን
አጥፍተሽ
ደግሞ ደረቷን ነፍታ ምን ዝሙት እኮ ነው
ታመጣለች? ምን ታመጫለሽ? ምን አለሽ?
ስሚኝ።
የሰራሽው። ዝም በይ እስቲ ውረጂ በቃ።
አንቺ ምን አለሽ አልኩሽ።
አንቺ ደግሞ አሳይሻለሁ።
አንቺ
ጎዳናም ቢሆን አትኖሪያትም። ከዚህ ሰፈር ነው የምትለቂያት።
አረ ተረጋጉ በእግዚአብሔር።
ምንም አታመጭም አልኩ።
እሱን ታያለሽ።
አንቺ ምን አለሽ?
ስሚኝ አንቺ
አንቺ ምን ዋስትና አለሽ?
ያለኝንማ ታውቂያለሽ።
የጋሼን ሀብት ለመውሰድ ምን ዋስትና አለሽ?
እሱን ታያለሽ።
ምንም ዋስትና የለሽም። እኔ ግን
ባለትዳር ነኝ። የ80 እድሜ ያለን። አንቺ ምን አለሽ? ገረድ ሰራተኛ ተመልሰሽ
ወረቀትሽን እዛ ጣይ፣
ምንድን ነው የምትሉ?
ቆሻሻ ውስጥ ነው የምትገቢው።
አረ በእግዚአብሔር ተዉ።
ወረቀትሽን እዛ ጣይ። እኔ ግን የ3 ወር ነፍሰ ጡር ነኝ።
ምን
እሺ የፈለግኩትን ከአንቺ መውሰድ እችላለሁ።
በኢየሱስ ስም ምን
እሺ ቆሻሻ ምንም አታመጭም።
ነፍሰ ጡር እኔን እንደዛ እያለኝ
ሲቀጥል
ተይ እባካችሁ፣ እባካችሁ ተዉ፣ እባካችሁ፣ እባካችሁ።
ወይኔ
ትዝታ ምንድን ነው እያወራሽ ያለሽው ነገር?
አዎ በቃ አዎ ነኝ።
አዎ ማለት ምንድን ነው ማለት?
በቃ እስካሁን
አዎ ነኝ ማለት
ነፍሰ ጡር ልትሆኛች እሱ እኮ
አፏጨች እያታለሁ
እባካችሁ፣
እኔን እኮ ቆይ እያለኝ ነበር እስካሁን ያቆየኝ።
ስለማይወድሽ ስለማታስደስችው ከአንቺ ጋር መቀጠል ስለማይፈልግ እንደውም እውነቱን ልንገርህ በቅርቡ እንደሚፈታትና አብረን እንደምንቀመጥ ነግሮኛል።
እባክሽ ተረጋጊ። ትዝታ ምንድን ነው እያወራሽ ያለሽው?
አለቀ።
የ3 ወር ነፍሰ ጡር ነኝ።
አንቺ ባለጌ ሁለታችሁንም አሳያችኋለሁ።
አዎ
ቆይ ልቀቀኝ፣ እንደውም እገላታለሁ።
ተረጋጊ፣ ተረጋጊ እባክሽ።
ልቀቀኝ፣ ትውረድልኝ በቃ ከዚህ መኪና
በእናትህ አሁን ራስሽን ቻይና
ውረጂ፣ ውረጂ፣
ውረድ፣ ትውረድ
አቀመጭ።
ከመኪና ውረጂ እባክሽ፣ ተይ ውረጂ፣ ውረጂ ከመኪናው አንቺ ውረጂ፣ ውረጂ፣ በእግዚአብሔር ውረጂ፣ ውረጂ፣ ውረጂ።
በቃ እኔ እገላታለሁ። ያለበለዚያ ውረጂ፣ ሂጂልኝ ከዚህ እኔ ትውረድልህ ነው።
ነይ ነይ፣ ተረጋጊ፣ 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 ነይ በእግዚአብሔር።
እኔ ነኝ ሲጀመር የምገላት። ልቀቀኝ፣ ልቀቀኝ፣ እኔ ነኝ የምገላት።
አረ በእግዚአብሔር ተው፣ ተረጋጉ፣ ተዩ
ውረጂ አንቺ ጋጠወጥ ውረጂ።
እንዳትነኪኝ
ሲጀመር እለቅሽም
እባክሽ፣ እባክሽ፣ እባክሽ ነይ መሰረት፣ በእግዚአብሔር ነይ፣ በዚህ ነይ፣ በእግዚአብሔር ተያት እሷን።
እንዳትነኪኝ አልኩሽ እኮ ምንም አታመጭም። ሂጂልኝ ወደዛ።
አንቺ ጋጠወጥ አሳይሻለሁ። እሺ ገና ዝም በይ ደግሞ ታወሪያለሽ እንዴ?
እያንዳንዱ ንብረትሽን ነው የምወስደው።
አረ በእግዚአብሔር ተው፣
እያንዳንዱ ንብረትሽን ወስደዋለሁ፣ አሳይሻለሁ።
አሳይሻለሁ። 5 ሳንቲም አታገኝም። 5 ሳንቲም እሱን ታያለሽ።
አረ እባካችሁ ተረጋጉ፣ ተው መሰረተ፣ በቃ አንቺ ተረጋጊ፣ አንቺ manage አድርጊ ራስሽን።
እንዴት እንደዚህ ያደርጉኛል?
እባክሽ ተረጋጊ፣ እባክሽ፣ እባክሽ ተረጋጊ፣ እባክሽ በእግዚአብሔር።
እኔ እኮ አምኜ 2 አመት ሙሉ እንቆይ ሲለኝ
ይገባኛል። በጣም ከባድ ነገር እና በጣም ከባድ ነገር እንደሆነ ይገባኛል።
እኔ እኮ የልጅ አምሮቴን ትቼ ነው ከሱ ጋር የነበርኩ።
ግን በቃ ተረጋጊ። በቃ መሲ አታልቅሽ፣ ራስሽን manage አድርጊ፣ ተረጋጊ። በእግዚአብሔር ያለው ነገር የደረሰብሽ ነገር ሁሉ ከባድ እንደሆነ almost እኔ አልጠበቅኩም። ይሄን ነገር አላወራችኝም። መጀመሪያ ስታወራኝ በዚህ ልኩ አልነበረችም። እግዚአብሔርን ነው የምልሽ። በዚህ ልክ ጋጠወጥ፣ በዚህ ልክ ስርዓት ያጣች ሴት አልነበረችም። እኔ እንጃ እኔ ምን አይነት ነገር happen እንዳደረገባት አላውቅም። ብቻ ተረጋጊ፣ አይዞሽ፣ አይዞሽ፣
እኔ እኮ ታምኜ ለሱ ስኖር ነበር 2 አመት። እሱ ግን
ይገባኛል። ተረጋጊ፣ በቃ አይዞሽ፣ እግዚአብሔር አለ። እግዚአብሔር ተረጋጊ፣ ተረጋጊ፣ በቃ በእግዚአብሔር መሰረት።
እሺ አሁን ካሁን በኋላ ምንድን ነው የሚፈጠረው? ምንድን ነው የምሆነው?
በቃ እኔ እሱን ለማውራት፣ እሱን ለማግኘት፣ እሱን ለመጠየቅ እሞክራለሁ።
እኔ ምንም ማለት አልችልም። ከዚህ በላይ በቃ አልችልም።
መሰረት እባክሽ፣ እባክሽ፣
ልቀቀኝ። እኔ ሲጀመር ማለት ነው ህይወታቸውን ነው የማሳጣቸው።
እባክሽ፣ እባክሽ መሰረት፣ እባክሽ፣ እባክሽ መሰረት፣ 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 መሰረት እባክሽ።
ሁለቱንም ፈልጌ እገላቸዋለሁ።
እንግዲህ ተመልካቾቻችን ምን ማለት እንዳለብኝ ምን ማድረግ እንዳለብኝ አላቅም። እኔ እንደዚህ አይነት ቤተሰብ፣ እንደዚህ አይነት ሰው፣ እንደዚህ አይነት mentality ያለው ሰው አለ ብዬ አስቤ አላቅም። እግዚአብሔር እንዴት የሰው ልጅ በዚህ ልኩ I don't know። እንግዲህ እኔ መጀመሪያ ለማስታረቅ ምስኪን ነበረች፣ እንዳያችሁት ነው ቪዲዮን ያወሯት ነገር almost ገና ለገና የ3 ወር ነፍሰ ጡር ሆና የሁሉ ነገር እኔ እንጃ እኔ ምን ማለት እንዳለብኝ ምን ማድረግ እንዳለብኝ አላቅም። ተመልካቾቻችን ይህ ጉዳይ እንደዚህ የሚተው ጉዳይ አይደለም። Almost መሰረትም ውጭ ያሉ ባልደረቦቼ ይዘዋታል።
እሷንም አረጋግተን እሱንም አግኝተን የምናወራበት መንገድ ሊፈጠር ይገባል። Because ልጅ ተፈጥሯል መሀላቸው ላይ ጥሩ ነገር አይመጣም። ትዝታም ጽንስ ነው በሆዷ የያዘችው እና መሰረት በንዴት ይዛ የሆነ ነገር ብታደርጋት ጥሩ ነገር አይፈጠርም። ብቻ ምን ማድረግ ምን መስራት እንዳለብኝ አላቅም። እንግዲህ ተመልካቾቻችን እስካሁን ያያችሁት እስካሁን የተከታተላችሁት ነገር ይህን ይመስላል። Comment መስጫው ላይ እየገባችሁ ሀሳብ አስተያየቶቻችሁን ምን ማድረግ እንዳለብን ምን መወሰን እንዳለብን እንድትነግሩኝ በእግዚአብሔር ስም እጠይቃለሁ። በጣም አሞኛል። የሰማሁት ነገር በጣም ከብዶኛል። ኡፍ ምን ማድረግ እንዳለብኝ አላቅም። ለማንኛውም ይህን ጉዳይ ይዤ በሌላ ቪዲዮ እንደምመለስ ቃል ገባለሁ። እስከ ዛሬው ግን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ወዳችኋለሁ።